በጅቡቲ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያኖች እንዲሁም በዓለም አቀፍ በዓለም ደረጃ የምትገኙ ኢትዮጵያኖች እንኳን ለ2016 አዲሱ ዓመት በሰላም በጤና አደረሳችሁ ለማለት እፈልጋለሁ።
የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
እንግዲህ ያለፈው ዓመት የተለያዩ ስኬቶችን ከግብ ያደረስንበት፣ በተለይ ከጅቡቲ አንጻር ዜጎቻችን ከመካከለኛው ምስራቅ የሚመለሱት በሺዎቹ የሚቆጠሩ ለሀገራቸው ያበቃንበት፣ እንዲሁም ደግሞ በጅቡቲ ውስጥ በሚገኙ የተለያዩ አገልግሎቶችን ከእኛም ይሁን ከሌሎች የጅቡቲ ተቋማት በሚፈልጉበት ጊዜ ከጎናቸው በመሆን ትላልቅ ስራዎችን የሰራንበት፣ ከዛም አልፎ በወደብ አገልግሎትም በተለይ strategic የሆኑ ሸቀጦች፣ ማዳበሪያ እና መሳሰሉትን ስራ የሰራንበት አመት ነው። እንዲሁም በሁለቱ ሀገሮችም በሁለትዮሽም ይሁን በሌሎች ከኢጋድም ጋር ሰፋፊ የዲፕሎማሲ ስራ የሰራንበትና የኢትዮ ጅቡቲ የ public ዲፕሎማሲንም ያሳካንበት አመት ነው። ስለዚህ ይህንን ስራ ከኛ ጋር በመሆን የሰራችሁ የመንግስት ተቋማትም ሆነ የግል ላደረጋችሁልን ድጋፍና ላደረጋችሁልን ትብብር ከወዲሁ ለማመስገን እፈልጋለሁኝ። በቀጣይ ዓመትም የተሻለ ውጤት፣ የተሻለ ስራ፣ የተሻለ ተግባር የምንፈጽምበትና ሀገራችንን የምትመኘውና የምንፈልገውን ብልጽግናን የምናረጋግጥበት ዓመት እንዲሆነን ከወዲሁ ጥሪዬን አቀርባለሁ። በድጋሚ አዲሱ ዓመት የሰላም የጤና እንዲሆን እመኛለሁ። አመሰግናለሁ።
የታሪኳ ማህደር አንድ ብሎ ሲገለጥ የጅቡቲ ከተማ በ1880 ዓመተ ምህረት በፈረንሳይ ሰዎች ተመሰረተች ይለናል። ጅቡቲ ሪፐብሊክ በአፍሪካ ቀንድ የምትገኝ ሀገር ናት። በሰሜን በኤርትራ፣ በምዕራብና በደቡብ በኢትዮጵያና ከደቡብ ምስራቅም በሶማሊያ ትዋሰናለች። ጅቡቲ ኢትዮጵያን ጨምሮ የተለያዩ ሀገር ዜጋዎች ተዋደውና ተከባብረው ይኖሩባታል። ሀገሯ ዙሪያዋም በተፈጥሮ የተከበበች ናት። እንደ ታጁራ፣ አርታ፣ ኦቦክና ሴስታ የመሳሰሉ ለቱሪዝም ምቹ የሆኑ የባህር ዳርቻዎችና ተራራዎችም ይገኙባታል። ይሁንና የባህሮች ደሴት የሆነችው ጅቡቲ እጅጉንም ሞቃታማ ሀገር ናት። ታዲያ ሞቃታማዋ ሀገር ጅቡቲ የአየሯ ሁኔታ ወደ ሙቀት እያየለ ሲመጣ ነዋሪዎቿ ወደ ባህር ዳርቻም ይተማሉ። በባህሩ ዳርቻ ቀዝቀዝ ያለ አየር አለና ይህ ባህር ሴስታ ባህር ይባላል። ጅቡቲ ካሏት የቱሪስት መዳረሻዎች አንዱ ነው። በርካቶች ወደ ጅቡቲ ለስራም ሆነ ለጉብኝት ሲመጡ ሴስታ ባህርን ሳይጎበኙት አይሄዱም። ከዚህ ጨዋማ የባህር ውሃ ውስጥ ውበትም ይለቀማል። ምን ካላችሁ ሼድ ይባላል። ሼድ ሴቶች ለመዋቢያነት የሚጠቀሙት እንዲሁም ለቤት ጌጣጌጥ፣ ለቢሮ ማስዋቢያም ጭምር ይጠቀሙታል።
እድሜያቸው የገፋ ሰዎች ደግሞ ይህን ሴስታ ባህር ለመድኃኒትነትም ይጠቀሙታል። ጅቡቲ ካሏት የወደብ ስፍራዎች አንዱ በሆነው ተገኝቻለሁ። ይህም ዱራሌ ወደብ ይባላል። ዱራሌ ውስጥ ኢትዮጵያ ተገንብታለች። ዱራሌ ወደብ ውስጥ አምስት መርከቦች እንዲሁም በርካታ ኮንቴነሮችም ይገኙበታል። ኢትዮጵያን በሀገር ውስጥም በውጭም ያላችሁ እንኳን ለኢትዮጵያ አዲስ ዓመት 2016 በሰላም በጤና ደረሳችሁ እያልን ዋልታ ሚዲያና ኮሚኒኬሽን ኮርፖሬት አዲስ ዋልታ ቴሌቪዥን የዘንድሮን የአዲስ ዓመት ምክንያት በማድረግ በጅቡቲ ከተማ ተሰይሟል። እንግዲህ በጅቡቲ ቆይታችን የተለያዩ አይነት መሰናዶዎችን ወደ እናንተ እያደረስን እየቆየን ያለ ነው። አሁን ደግሞ ጅቡቲ ውስጥ ካሉ በርካታ ወደቦች መካከል አንዱ ወደብ ላይ ተገኝቻለሁ። ዱራሌ ወደብ ይባላል። ዱራሌ ወደብ የሀገራችን በርካታ import export የሚደረጉ ግብአቶች የሚያልፉበት ወደብ ነው። እንደሚታወቀው በሀገራችን 10 የሚደርሱ መርከቦች አሉ። እነዚህ መርከቦች በተለያዩ የሀገራችን የሀገር ስያሜዎች የተሰጣቸው ናቸው። እንግዲህ በጅቡቲ ላይ እቃ አውርደው ወይ እቃ ጭነው ነው የሚሄዱት እንጂ መርከቦች ብዙ ጊዜ ቆይታ የላቸውም። ታዲያ አሁን አጋጣሚ እቃ ልታወርድ ስትል አንድ ሀረር የምትባል መርከብ አገኘውና በዓልም አይደለ በስራ ላይም ነው እያሳለፉ ያሉትና እስቲ የመርከበኞች ሕይወት የበዓል ልምዳቸው ምን ይመስላል የሚለውን ለመጠየቅ በሀረር መርከብ ላይ ነው የምገኘው ማለት ነው። ውስጥ እንዝለቅና አብረን ቆይታ እናድርግ። በድጋሜ መልካም በዓል ይሁንላችሁ። አብዛኛው ሰው እንግዲህ እንደምታውቀው ካፒቴን ስለ መርከብ እውቀቱ የለውም እና እስቲ ስለ መርከብና ስለ መርከበኛ ቁርኝት አውጋ።
መርከብ ለአንድ ሀገር በጣም አስፈላጊ እንትን ነው። አፍሪካ ውስጥም ብዙ የሉም፣ እንደዚህ አይነት company ዎች የሉም። በተለይ በመንግስት የተያዙ ኢትዮጵያ አላት። አፍሪካ ውስጥ ካሉ የንግድ መርከቦች ተጠቃሽ የሆነ ነው የኢትዮጵያ ንግድ መርከብ። ለኢኮኖሚም ይጠቅማል። አንዳንድ ስትራቴጂ የሆኑ ደግሞ ስራዎችን ለመስራት፣ ለምሳሌ import በሌላ መርከብ ማድረግ የማይቻል ነገር የራስሽ መርከብ ካለ ማስገባት ይቻላል በቀላሉ። እንደዚህ አይነት ተመሳሳይ የሆኑ advantage አሉት። ዋጋ ለማረጋጋትም ይረዳል። አሁን እኛ የራሳችን shipping line ባይኖረን ኖሮ የውጭ company ዎች ገበያውን ይቆጣጠሩታል ማለት ነው። ስለዚህ እንደፈለጉ ዋጋውን ይጨምራሉ። አሁን ግን የኛ እንትን ስላለ፣ የኛ company ስላለ።
አካባቢው በአጠቃላይ bridge ነው የሚባለው። የመርከቧን እንቅስቃሴ የምንቆጣጠርበት ቦታ ነው። ያው እንደምታዩት የተለያዩ equipment ኦች አሉ። እነዚህ equipment ኦች ለ collision avoidance የሚጠቅሙ ናቸው። መርከቧ safely ከአንድ ቦታ ወደ ሌላ ቦታ እንድትሄድ assist የሚያደርጉ ናቸው እና ያኛውም እንደምታዩት የ engine መቆጣጠሪያ ነው። ስለዚህ all in all የመርከቧን እንቅስቃሴ ከዚህ ነው የምንቆጣጠረው ማለት ነው።
ረጅም ስለሆነ እዚህ control የሚደረገው ነገር ብዙ ስፋትም ስላለው ወዲያ ወዲህ እየተባለ በዛም በቀኝ በኩልም በግራ በኩልም ያለውን እያየሽ ነው navigate የሚደረገው። ሀገሪቷም ኢኮኖሚ ይረዳል፣ የራሱ income ስላለው። የኛ company import ም ያደርጋል። ከዛ በተጨማሪ cross trade የሚባል ከአረብ ሀገሮች ተነስቶ፣ በብዛት ከአረብ ሀገር ተነስቶ ወደ Far East፣ ወደ ህንድ የሚሄዱ ካርጎችን ስለሚያመላልስ በሱም የውጭ ምንዛሪ ለሀገር የተለያዩ ወቅቶች ይጠገናል። የሚቀየሩትን ብረቶች ይቀየራሉ። ማሽነሪዎችም ቢሆኑ ይሰራሉ። ስለዚህ ለብዙ ዓመት ያገለግላል። ብዙ limited የሆነ እድሜ የለውም። ግን በብዛት ያው እያረጁ ሲሄዱ cost ስለሚጨምሩ የሚያዋጣ ከሆነ ግን ሸጦ ሌላ መርከብ ደግሞ መግዛት ሊያዋጣ ይችላል። ነው እዚህ የምናከብረው። ልክ ሁሉ ነገር አለ እዚህ፣ የምግብ ምናምን ችግር የለብንም። ስለዚህ የተለያየ ምግብ ይሰራል። ለሚጠጡም ሰዎች መጠጡም አለ፣ ቢራውም አለ፣ ውስኪም አለ። መስሪያ ቤት ወደ ቻይና ነው የምንሄደው። ብዙ ይህን ያህል አድካሚ ነገር አይባልም። ከ20 ቀን ወርም አይሞላም። በመሀል ሲንጋፖር አካባቢ እንቆማለን። ይህን ያህል እኛ ስለለመድነው ብዙ አድካሚ አይደለም። አንዳንድ ጊዜ ሌላ company ሩቅ ቦታ የሚሄዱ አሉ። ከቻይናም ተነስተው ወደ አሜሪካ ምናምን የሚሄዱ። የኛ ግን normally ከዚህ ከጅቡቲ ተነስተን ቻይና ስንሄድ ነው ረጅም ጉዞ። በዓል ሲሆን ቴሌቪዥን ነው የምንከፍተው። ስንከፍት የተለያዩ ዘፈኖች ይዘፈናሉ። የበዓል ደስ ይላሉ፣ ያደምቃሉ በዓሉ። እዚህም እኛም ልጆቹ፣ እዚህ ያለ ልጆች ያው እንደ ዲጄ ሆነው ሙዚቃዎቹን እንትን አድርገው የሚያጫውቱ ልጆች አሉ። አዲስ ዓመት ለመላው የኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለባለቤቴ፣ ለልጆቼ እንዲሁም ለመላው ቤተሰቦቼ፣ ለስራ አጋሮቼ፣ ለሁሉም እንኳን አደረሳችሁ እላለሁ።
ለሁሉም በቃ ለሚያውቁኝም ለጓደኞችም እንኳን አደረሳችሁ። ብሩህ ብሩህ አውደ ዓመት ይሁንላችሁ። የሰላም ዘመን 2016 ሰላም የምናገኝበት፣ ልባችን የሚረጋጋበት ዘመን ይሁን። አመሰግናለሁ።
መጪው አዲስ ዓመት የተስፋና የሰላም እንዲሁም ለሁላችንም ደስታና ተስፋ የምናይበት ዓመት እንዲሆን እመኝላችኋለሁ። ከዛ በዘለለ ደግሞ ለአጠቃላይ ለመላው ቤተሰቦቼ፣ ለጓደኞቼ እንኳን አደረሳችሁ፣ መልካም አዲስ ዓመት ለማለት እወዳለሁ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን። አበባዬ ሆይ፣ አበባዬ ሆይ፣ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣
የተከበራችሁ የአዲስ ዋልታ ቴሌቪዥን ተመልካቾቻችን፣ ያላችሁት እንግዲህ አዲስ ዓመት ላይ ነው። አዲስ ዓመትን በአዲስ ዋልታ ቴሌቪዥን በጅቡቲ ከተማ ተገኝተን የተለያዩ አይነት መርሃ ግብሮችን ወደ እናንተ እያደረስን ነው የምንገኘው። አሁን ደግሞ የምገኘው በጅቡቲ የሚገኝ የ Ethiopian community ግቢ ውስጥ ነው። ታዲያ አዲስ ዓመትን ለመቀበል ከጀርባዬ እንደምትመለከቱት በሬም ገዝተው ቅርጫም አድርገው የተለያየ አይነት መርሃ ግብሮች እንግዲህ በዓላቸውን ሊያከብሩ እንቅስቃሴ እያደረጉ ነው ማለት ነው። አሁን ደግሞ የ community ውን ዋና ፕሬዚደንት አገኘውና አንድ ቤት ወስዶኝ እንዴት ነው በቤትስ የሚያከብሩት፣ መርሃ ግብራቸውን ይመስላል የሚለውን አብሬው እመለከታለሁኝ ማለት ነው። በድጋሚ አብራችሁን ቆዩ። በያላችሁበት መልካም አዲስ ዓመት። ሰላም፣ እንዴት ነህ?
ጤና ይስጥልን።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነው?
እንደምን
ይሁንልን አዲሱ ዓመት አዲሱ ዘመን የሰላም
አበባዮሽ አበባዮሽ ባልንጀሮቼ ጉጉ በተራ እንጨት ሰብሬ ቤት ሰራ እንኳን ቤትና የለኝም አጥር፣ ኮከብ ስቆጥር ኮከብ ቆጥሬ ቤቴ ስገባ ትቆጣኛለች የእንጀራ እናቴ። አደይ የቤት ላይ ኩሉብ ላይ።
ደህና ነሽ? እንኳን አብሮ አደረሰ።
የአበባዮሽ ሳይ እኮ በቃ የልጅነት ትዝታዬ።
በጣም ቆንጆ ሰዓት ላይ ነው የተገኘሽ።
እንዴት ናችሁ? እንኳን አደረሳችሁ ብያለሁ። ቤቱ በጣም አምሯል። አዲስ ዓመት መስሏል። እጅግ በጣም ነው የሚያምረው። ደግሞ የኢትዮጵያ cultural የሆኑ እቃዎችን በርካታ አሉሽ።
አዎ፣ እንደ ሀገር ቤት ባይሆንም በሰው ሀገርም ቢሆንም ያው እንግዲህ ሀገራችንን ለማስመሰል ብዙ ነገር እንጥራለን። ያው ከጎረቤቶቻችን ጋር ተሰባስበን አዲስ ዓመትን ይህን በመሰለ ሁኔታ እናሳልፋለን።
2015 እንዴት አለፈ? እስቲ ስለሱ።
እግዚአብሔር ይመስገን 2015 በሰላም በፍቅር እንደ እግዚአብሔር ፍቃድ በሰላም አልፏል። 2016 ለመቀበል እንግዲህ ይኸው አዲስ ዓመት ላይ እንገኛለን። እግዚአብሔር ይመስገን ሁሉም ሰላም እንደሚሆን ባለሙሉ ተስፋ ነው።
ስለ አኗኗርሽ ብትነግሪን። ልጆችሽ ወደ ፈረንጅ ነው የሚያደሉትና እስቲ እሱ ነገር።
አዎ፣ ሁለት ወንድ ልጆች አሉኝ፣ የ9 ዓመትና የ5 ዓመት ልጆች። ባለቤቴ ፈረንሳዊ ነው፣ እኔ ኢትዮጵያዊ ነኝ። ያው እንግዲህ እግዚአብሔር ነው ትዳር የሚሰጠው፣ የሰው ልጅ አይደለም። የሰው ልጅ ያው አገባለሁ የሚል ነገር ይኖራል እንጂ ማንን እንደምታገቢ በእርግጥ አታውቂውም። እግዚአብሔር ነው ትዳር ነው የሚሰጠው። እግዚአብሔር ደግሞ ያው ከእሱ ጋር ቆራኝቶን ያው anniversary day 15 ዓመታችንን አሁን ባለፈው ነው ያከበርነው።
በጣም ደስ ይላል።
አዲስ አበባ ነበርን፣ አሁን ነው ያከበርነው። እግዚአብሔር ይመስገን። ይኸው እንግዲህ እየኖርን ነው እንደ እግዚአብሔር ፍቃድ።
ምን ይላል ግን እንደዚህ የኢትዮጵያን cultural ነገሮች ሰብስበሽ ቤት ውስጥ ሲያይ፣ አሁን ይሄ ሙዚየም ነው የሚመስለው ለሚያየው ሰው።
ባለቤቴ በጣም ደስተኛ ነው በኢትዮጵያ እቃ። ለምን ይሄ የኢትዮጵያ እቃ ኮፒ ነገር አይደለም፣ ትክክለኛ typical ኡ ነው። ስለዚህ ማንም ሰው original ነገር ሲያገኝ ደስ ይለዋል። እውነተኛውን ነገር በጣም ነው የሚደመመው። ባለቤቴ በጣም ደስተኛ ነው፣ ይደመማል።
ግን ያንቺንም ጥንካሬ አየሁበት እዚህ ጋር። ማለት የምትኖሪው ራሱ ውጪ ነው፣ ሌላ culture ያለበት ቦታ ነው የምትኖሪው እና ራስሽን ቤት ውስጥ ገንብተሽዋል፣ ኢትዮጵያን ገንብተሻታል ቤትሽ ውስጥ እና በጣም የሚገርም ነገር ነው። ይሄ እንትን ነው ከቤተሰብ የወረስሽው ነገር ነው ወይስ በራስሽ ለ culture ያለሽ ፍቅር?
እኔ ቢሆንልኝ ሁሌ እንደዚህ በኢትዮጵያ culture ብሆን ደስ ይለኛል። ለምን ማንነትሽን ቢያንስ ሰው ባለቤቴ እንዳልኩሽ የውጭ ዜጋ ነው። እሱን ጓደኞቹ ሲመጡ ቢያዩ የሌላ ሀገር እቃ ምንም ላይደመሙ ይችላሉ። ግን የኔን ሀገር አሀ ኢትዮጵያዊ ናት ይላሉ። አዎ፣ ምንንም ሳያውቁ ኢትዮጵያዊ ናት ይላሉ። ከዛ ሰው ሲያይ ነው አንድን ነገር ሜም ስለ ኢትዮጵያ ራሱ አንድ ትንሽ ነገር አይ ይሄ ከየት ነው የመጣው፣ የየት ሀገር ነው ምናምን ጥያቄ አለ። ይህንን ሲያዩ ደግሞ more ተስበው ይሄዳሉ ሊያዩ፣ original ኡ ሊያዩ ይሄዳሉ። አንዳንድ ሰዎች ደግሞ ቪዲዮ ላይ ሳስቀምጥ ይሄማ ጅቡቲ አይደለም ይሉኛል፣ ይሄ ኢትዮጵያ ነው ይሉኛል።
ከፈረንሳይስ እንደው የተመቸሽ ደስ ያለሽ ባህል የለም? ከሀገራችን ጋር እንደው ለማሰባጠር የሞከርሽው ነገር?
ከነሱ በጣም ደስ የሚለኝና ብሆን ወይ ልጅ ሆኜ እነሱ ጋር ብኖር እምለው የባለቤቴ እናት እኔ ጋር 1 አመት ከ7 ወር ነበሩ እና አንድ ቀንም ስለ ሌላ ሰው አውርቶ አያውቁም።
እኔም እኛ ለሰከንድ ስንገናኝ የምናወራው ሌላ ነገር ነው። እሳቸው ግን አንድ ቀን እና ምን እነሱ ጋር ባደኩ እላለሁኝ። ይወቁሽ አይወቁሽ አያገባቸው። ይሄ በስጋ ያጎቴ ልጅ ነው ምናምን ምናምን አይደለም። ሰው በሰውነቱ ነው እነሱ የሚያከብሩት። በቃ ሰው በሰውነቱ ነው። እኔ ጥቁር ነኝ ከነሱ ዘር፣ ግን እኔ እንዴት እንደምከበር እነሱ ጋር እንደ ንጉስ ነው። በቃ እኔ ትዝ ይለኛል እንደውም የልጄ ልደት ጊዜ ካባ ገዝቼላቸው "Oh, ኃይለ ስላሴ is coming." All the family talking that፣ ሁሉም "Oh, ኃይለ ስላሴ is coming." በጣም ነው በቃ ተደመሙ እና በቃ ደስ ይሉሻል። ሲያዩ አንድ ነገር ተደስተው ነው እንትን የሚነካኩሽ። አሁን እኛ Christmas Christmas እንሄዳለን ሁሌ። ለእኔና ለአማቼ አንድ አይነት ልብስ ነው የሀገር ባህል የሚይዘው። ሁሉም ዘመድ የተባለ ይነጋገራል። የለበሳችሁት የኢትዮጵያ ልብስ ምናምን ይባባላሉ እና ደስ ይላል። ደስ ነው የሚለው። Scarf ምናምን ወስድላቸዋል እና በጣም ነው ደስ የሚላቸው።
እኔ እንኳን ስገባ ቤትሽ ያልጠበቅኩትን ነው ያየሁት። አንደኛ አደይ አበባ ይኖራል ብዬ አላሰብኩም ጭራሽ። እና እያዩ ያለሁት cultural ነገሮች ናቸው። ሳበኝ በቃ እንዴት የሚለውን ጥያቄ ለማስቀደም እንጂ ያለነው አሁንም በዓል ላይ ነው። ልጆችም ቀደም ሲል አበባዮሽ እያሉ ነበርና ምን ትዝታ ፈጠረብሽ?
እኔ ያው ከሀገሬ ሩቅም ባልሆን ከሀገሬ ቅርብ ነኝ ለሀገሬ። ብፈልግ በመኪና፣ ብፈልግ በአየር፣ ብፈልግ በባቡር መሄድ የምችል ቅርብ ሀገር ነኝ። ግን ሩቅ ላሉት ነው እንጂ ለእኛ ቅርብ ነው። Easy ም ነው ለመሄድ። ለእኔ ጅቡቲም ኢትዮጵያም አንድ ነው። ደግሞ ቤቴ ውስጥ ሁሌ እንደ አመት ባልም ሆኜ ሰው ዊሊያም።
ዊሊያም።
ዊሊያም ወይ ማማዬ ቦኮ ይቅርታ። ያበላም ቀልጧል እኮ የለም እኮ ሞቋል።
እንግዲህ በጅቡቲ የምትኖሩ ኢትዮጵያን የአኗኗር ዘይቤያችሁ ምን ይመስላል? በዓልን እያየው ነው፣ ሰብሰብ ብለዋል ጎረቤቶችሽ። እንዴት ነው የምትኖሩት? አኗኗር ዘይቤያችሁ እንደው ዕቁብና እድርን ጨምሮ።
ዘይቤያችን ኢትዮጵያ community ነው። ግን እንደዛም ቢሆን ይሄ አመት በዓል ሲደርስ ምናምን ሁላችንም እንሰባሰባ፣ ሁሉም ወዳለበት ወደሚቀርበው ወደ ዘመዱ ወደ ጓደኛው ሄዶ አመት በዓልን ያከብራል። ደግሞ እንትን ያለ ደግሞ ወደ ሀገር ቤት ይሄዳል። ግን ቢሆንም ድባቡ ያው እንደ ኢትዮጵያ ነው።
አዎ እንዴ።
ድባቡ ሳሩም አለ፣ ቡናውም አለ፣ ዳቦ አለ፣ ሁሉ ነገር አለ።
ሁሉ መልካም፣
ሁሉ ነገር አለ። እግዚአብሔር ይመስገን።
ቀደም ሲል ካየሽኝ እዚህ ቤት አርሂቡ ሳልባል ቀድሜ ከህፃናቶቹ ጋር ነበር አበባዮሽ እያልኩ የነበረው። በቃ ወደ ልጅነት ትዝታዬ ነበረ የመለሰኝና ህፃናቶች በእኛ ጊዜ ስንጫወት ጎረቤት ሌላ ቦታ ለመሄድ ምናምን ገንዘብ ያሽኮንሽ ደግሞ የተለየ ስሜት ነው ያለው ታውቂዋለሽ። እና እዚህ ደግሞ ምንድን ነው ያየሁት፣ ግቡ አልሻቸውና ገብተው እንደ እንግዳ ቁጭ ብለዋል። እንዴት ነው ይሄ ነገር?
አዎ፣ ልጆቹ በእርግጥ ከቤተሰብ የወረሱት ነው። ይሄ ከቤተሰብ ነው። እኛ ጋር ያው እንደ አካባቢሽ ነው። እዚህ ብዙም የሉም፣ የተወሰኑ ነን ልጆቹም ያሉት፣ ግን እንደ ቤተሰብ ነው። ይጨፍራሉ፣ ከዛ ዳቦ ይሰጣቸዋል፣ ከዛ ይገባሉ፣ ከዛ ደግሞ ምሳቸውን ይበላሉ። በቃ ለምን ከቤተሰብ ጋር ነው
ምናልባት የሌላ culture ስለሚያዩ ማለት
አዎ፣ ለምን ሁላችን እዚህ ሁሉም ኢትዮጵያውያን አይደለም ወይ ጎረቤት አፋር ይኖራል ወይ ሶማሌ ይኖራል። ስለዚህ አንዱ የሄዱበት ቦታ ነው በቃ